ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ በጣም ቆንጆ የሆነ የቲማቲም ለብ ለብ ወይም ደግሞ የቲማቲም ጥብስን በጣም ነው የሚጣፍጠው። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። መጀመሪያ ያው አትክልቶችን አጣጥቤ አዘጋጅቻለሁ። አንድ ተለቅ ያለ ሽንኩርት አዘጋጅቻለሁ። ሽንኩርቴን እከትፋለሁ። ዝንጅብል፣ ትንሽ ዝንጅብል አዘጋጅቻለሁ። እሱንም ድቅቅ አርጌ ከትፋ ከሽንኩርቱ ጋር ጨምረዋለሁ። ካሮታችንን ፈቅፍቄ ጨምረዋለሁ። በጣም ቆንጆ ነው የሚያደርግልን። ወፍር ያለ ድልድ ያለ ሶስ ነው የሚሰጠን እና ያው አትክልትም ስለሆነ ጨምርበት ጥሩ ነው። እሺ፣ ካሮታችንን እንደዚህ እንፈቀፍቃለን። ያው ስለማይቆይ አትክልቶቻችንን ከታትፈን እናዘጋጃለን ማለት ነው። ነጭ ሽንኩርቱንም ሸርከት አድርጌ ከትፈዋለሁ። በመቀጠል ቲማቲማችንን ከትፋለን እና ቲማቲም ለብ ለብ ለመስራት ቀይ ሆኖ የበሰለ ሆኖ ጠበቅ ያለ ቢሆን ጥሩ ነው። ያው ሙትት እንዳይልብን ማለት ነው፣ እንዳይበስልብን። ከዛ እንከትፋለን ማለት ነው። ያው ሙሙት እንዳይል ማለት ነው። ትንሽም ቢሆን እሳት ስለምናስመታው ሙሙት እንዳይልብን ማለት ነው። ያው አሁን እንደምታዩት መጥበሻዬን ጥጃለሁ። ያው ስለማይቆይ እያበሰልን በጎን መከታተፍ እንችላለን ማለት ነው የቀረውን። ከዛ ዘይት ጨምራለሁ። ነጭ ሽንኩርታችንን ጨምራለን። የነጭ ሽንኩርቱ ቃና ከወጣ ቀይ ሽንኩርቱንና ዝንጅብሉን፣ ትንሽ ናት ዝንጅብሉ እንዳያችኋት፣ ግን ቆንጆ ቃና ይሰጥልናል። ሽንኩርታችንን ጨምራለን። ሽንኩርቱን ብዙ ብስል አናደርገውም፣ ጠበስ ጠበስ ነው የምናደርገው። በጣም ሙትት እስከሚል አላበስለውም። ሽንኩርታችንን እያየን በጎን ቲማቲማችንን እንከትፋለን ማለት ነው። እኔ እንደዚህ ጎረድ ጎረድ አድርጌ እከትፈዋለሁ። ያው እንደ ፍላጎታችን አድርገን መክተፍ እንችላለን። ሽንኩርቱ ይሄን ያህል ከበሰለ ይበቃዋል። በርበሬያችንን ጨምራለን በፍላጎታችን። ያው አንዳንዱ ሞቅ ያለ፣ አንዳንዱ ለስለስ ያለ፣ ያው የተለያየ ፍላጎት ነው ያለን። አንዳንዱ ደግሞ በሚጥሚጣም ይወዳል። እንደ ፍላጎታችን አድርገን በርበሬያችንን እንጨምራለን። ትንሽ ጠበስ አድርገዋለሁ። ቲማቲሙን ከታትፌ ጨርሻለሁ። እንደዚህ ጎረድ ጎረድ አድርጌ ካዘጋጀሁት ውስጥ አንዷን በሰል ያለችዋን ቲማቲም ፈቅፍቄ ጨምረዋለሁ። ይህ ቆሌታችንም እየደረሰ ነው። በርበሬው ትንሽ ጠበስ ካለልኝ የፈቀፈቅኩትን ካሮት እጨምራለሁ። ከሽንኩርቱ ጋር ጥብስ አደርገዋለሁ። በጣም ቆንጆ ነው የሚያደርግልን። የሆነ ሽርሽር ያለ ሶስ አይደለም፣ ቆንጆ ለድለድ ያለ ሶስ ነው የሚሰጠን እና ጥብስ እናደርገዋለን። ከበሰለ ያው ማር ማር አይልም። ካሮታችን ቆንጆ ሆኖ ከሽንኩርቱ፣ ከዝንጅብሉ፣ ከነጭ ሽንኩርቱ ጋር እየተጠበሰልን ነው።
በጣም ቆንጆ ፍር ያለ ልድልድ ያለ ሶስ ነው የሚሰጠን። ትንሽ እናቁላለዋለን። እሺ፣ ይሄው እንደምታዩት ካሮቱንና ቲማቲሙን ፈጭተን የጨመርነው ቆንጆ ሆኖ እየበሰለልን ነው። ቃሪያችንን እንከትፋለን። ከዛ ውሃ ትንሽ ጨምርበታለሁ። ያው ትንሽ ውሃ ያስፈልገው የለ ደረቅ እንዳይል። ፈጭተን የጨመርነው ካሮት እና ቲማቲም እንደምታዩት ቆንጆ ሶስ ነው የሰጠን። እዛ ላይ በጣም ነው የሚጣፍጠው። እሺ፣ ሶሳችን ደርሷል ማለት ነው። አሁን ቲማቲማችንን እንጨምራለን። ብዙም ስለማናቆየው ጨዋችንን እንጨምራለን። ቁንዶ በርበሬያችንን እንጨምራለን። ሎሚ ግማሽ ያህል ቲማቲሙን እናቁላለዋለን። አዘጋጅቻለሁ፣ ጨምርበታለሁ። እንግዲህ ያው ብዙም ባይበስልም አያሳስበንም ማለት ነው። እና ብዙ አናቆየውም። እንደነገርኳችሁ ብዙ ስለማናቆየው ገልበጥ ገልበጥ አድርጌ ትንሽ እንዲዋሃድ አደርገዋለሁ። ከዛ ቃሪያችን እንጨምራለን። እሳቴን አጥፍቻለሁ። ያው የጋለውም ስለሚያበስልብን እናወርደዋለን ማለት ነው ቶሎ። እሺ፣ አሁን የመጥበሻ ቅጠሉን ጨምሬ አወርደዋለሁ። እንደነገርኳችሁ እሳቱን አጥፍቻለሁ። በጋለው ነው ግን አናቆየውም እዚሁ ላይ። የጋለው ራሱ ሙትት ነው የሚያደርገው፣ ያው ቲማቲም ቶሎ ስለሚበስል። ይሄው እንደምታዩት ቆንጆ ሶስ ነው የወጣልን። ፈቅፍቀን የጨመርነው ካሮትና ቲማቲም እንደምታዩት ቆንጆ ፍር ያለ ሶስ ሰጥቶናል ማለት ነው። እሺ ውድ ተመልካቾቼ፣ በዚህ መልኩ ሳህን ላይ አዘጋጅቼዋለሁ። ሰርታችሁ ሞክሩት እያልኩኝ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ከወደዳችሁትም like ማድረግ አትርሱ። እንደ ሁሌውም አስተያየታችሁን ጻፉልኝ። ለምትሰጡኝ አስተያየት አይዞሽ በርቺ እያላችሁ ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። አላህ ያክብርልኝ። አሁንም በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሆኑልኝ እላለሁ። ቻው።